السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡም አዩብ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله ከኔ ጋር ሁሉ ሰላም። እንግዲህ ከብዙ ጊዜ ቆይታ በኋላ ዛሬ ቢያንስ ከ2 ወር በኋላ ብቅ ብያለሁ። ውድ የተከበራችሁ ተመልካቾቼ፣ አዲስ ወደ YouTube channel ጎራ ብላችሁ ለተቀላቀላችሁ እንኳን ደህና መጣችሁ ብያለሁ። أهلا وسهلا ብያለሁ። ያው ረመዳኑም ስለሆነ ኢዱም ስለሆነ ብዙም ስላልተመቻቸልኝ ነው መቼም ወደ YouTube channel ብቅ አላልኩት። ታውቁታላችሁ፣ ከባድ ነውና ረመዳን ላይ YouTube ምናምን መስራት፣ ከዛ ቀጥሎ ያለው ኢድ ነው። በዛ ምክንያት ነው የጠፋሁትኝ። እንኳን ደህና መጣችሁ ብያለሁኝ። ወደ ኡም አዩብ YouTube channel subscribe አድርጋችሁ ለተቀላቀላችሁ እንኳን ደህና ቆያችሁኝ፣ እንኳን ደህና መጣችሁ። በጣም እጅግ አድርጌ አመሰግናለሁ። YouTube ኤን subscribe እያረጋችሁ ነው። በጣም በፍጥነት እየሄደ ነው። ሁላችሁንም ወደ ቻናሌ ተቀላቀላችሁት ሁላችሁንም አመሰግናለሁ ማለት እወዳለሁ። جزاكم الله خيرا። ሲቀጥል ዛሬም ብዙም ነገር ይዤ አልመጣሁኝም። ያው ከ YouTube ላለመጥፋት ያህል ነው። አንድ የሆነ መፈትፈት ነገር ነው ይዤ የመጣሁላችሁ። እሱ ምንድን ነው? 3 ቀን ነበር ካሰብኩበት፣ ግን አልተሳካልኝም። የአብርሽና የሩታ ጉዳይ ነው። እሱን በሚመለከት ነው ዛሬ ወደፊት ፈታ መጣሁኝ። እንደሚታዩት አብርሽና ሩታ በዚህን ጊዜ በጣም view አላቸው፣ እየሄዱ ነው። ነገር ግን የማዳም ቅመሞች ለምን አያችሁ ማለት አይቻልም። ለምን አበረታታችሁ ማለትም አይቻልም። ማንኛውንም ሰው በኢትዮጵያዊነቱ ታበረታታላችሁ፣ ታግዛላችሁ፣ ታዩለታላችሁ። እሱ እንዳለ ሆኖ በጎን ለሩታና ለአብርሽ group ተከፍቷል የሚል ነገር ሰምቼ ሳጣራው ደግሞ እውነት ነው። በዚህ ጉዳይ ደግሞ እህቶቼ ብታስቡበት፣ group ላይ ያላችሁ ሙስሊም እህቶቼ ልትኖሩ ትችላላችሁ። በእርግጥ ሙስሊም አይርዳው ማለት አይደለም። ያኔ ማናችንም ከተቸገርን ሙስሊምም ክርስቲያንም መደጋገፍ ባህሪያችን ነው። ነገር ግን ማዳም ቅመሞች በተለይ ደግሞ ያኔ ሙስሊም ያልኩበት ምክንያት ምክንያት ይኖረዋል ማለት ነው። የ group ኡ አላማ ምንድን ነው? ለምንድን ነው የሚሰጠው ብላችሁ ማጣራት ግድ ይላችኋል። Group ላይ ተቀላቀላችሁ ትኖራላችሁ። በእርግጥ ያው አንዱን ሰው ከወደዱት ብዙ ነገር ማድረግ ይቻላል። ይህን ያህል ደግሞ እናንተ እያበረታታችሁ ብዙ view እያገኘ፣ ብዙ like፣ ብዙ subscribe እያገኘ እያበረታታችሁ ለዚህ ደረጃ አደረሳችሁት አንሶ በድጋሚ አሁንም ቀጣይ ወደ group መቀላቀል፣ ወደ መኪና፣ iPhone የተባለው የተለያየ ነገር መግዛት። አንደኛ ነገር ልብ ማለት አለባችሁ ምንድን ነው፣ አብርሽና ሩታ እውነትም ወይ ደግሞ ጓደኛሞች ወይም ደግሞ ፍቅረኛሞች እንዳይመስላችሁ። በዚህ ጉዳይ ላይ ባትሸወዱ ባይነኝ እኔ። ምክንያቱም እናንተ አትሸወዱ፣ በነገ ቀን ዞር ብላችሁ ታያላችሁ። ያው ለጊዜ ነው እና ላስ ላስ ለማድረግ ነው እና ለጫውታ ነው እንጂ ወይንም ደግሞ ለ view፣ ለ subscribe ወይ ደግሞ ለእንትን ነው፣ በቃ እንዳጠቃላይ ለቢዝነስ ነው በሉት። ይሄንን አላወቃችሁ እህቶቼ በዚህ ጉዳይ እንድታቁልኝ የሚፈልገው አብርሽና ሩታ እውነቱም ፍቅረኛሞች ሆነው እውነቱም ደግሞ የሚጋቡ ሆነው እንዳይመስላችሁ፣ ለ view ና ለጊዜ ለሽቀላ እንደሆነ ተረዱት ማለት ነው። መሸቀሉን ይሸቅሉበት። ነገር ግን እናንተ እውነት መስላችሁ ያን ያህል አብርሽና ሩታ እያላችሁ ጊዜያችሁን እያባከናችሁ፣ ገንዘባችሁን እያባከናችሁ አብርሽና ሩታ ብሎ ይሄ መደገፍ የሚባለው ነገር ብታስቡበት ባይነኝ። መቼም እኛ ሕፃን አይደለንም። ያው ልርዳ ካልን ብዙ የምንረዳው ሰው አለ። ዛሬ ፌስቡክ ላይ ብትገቡ ቢያንስ share የሚደረግ ነገር ሰው በጣም አስፈላጊ እርዳታ የሚደረግለታል ተብሎ የሚታሰብ ሰው ቢያንስ ከ10 በላይ የሚታዩ ይሆናል። በቃ ምን ቢል ምን ቢል 10፣ አምስት ሶስት በቃ አነሰ ቢባል ይሄ አስፈላጊ ነው ተብለው መረዳት አለባቸው የሚባሉ ሰዎች share ይደረጋሉ። ይህን ያህል ደግሞ እናንተ አልፎ ከተረፋችሁ እነዛን ሰዎች ብትረዱ ሁላችሁ ሙስሊሞቹም አጅር ታገኛላችሁ። እናንተ ክርስቲያን ወገኖችም ደግሞ በሱ መቼም እናንተም ያው ነው እንደኛው ነው ለማለት ነው። ሲቀጥል ደግሞ ወደ ጀማልና ሀዋ መጥቻለሁ። ወደ እነሱ ተጋብዣለሁ፣ ገብቻለሁ። ጀማልና ሀዋ በሰሞኑ በጣም እያሳቁኝ ነበረ፣ እያየኋቸው ነበር በክፍት ጊዜ። እና ሀዋ ጀማል ወርቅ ካልገዛህልኝ ትዳራችን አብሮ አይቀጥልም እያለች እዚህ ጋር እየሳቀች ነው። ግን ወርቅ ካልገዛህልኝ አብሮ አይቀጥልም እያለች ነበረ። እኔ በጣም ገርሞኝ ብዙ የማዳም ቅመሞች ደግሞ በየጎኑ እያበረታታችሁ እውነትም ይግዛልሽ እውነት ነው እያላችሁ፣ በየጎኑ ደግሞ በቃ ሀዋ ትዳርሽን አታበላሽ በጣም ነው ፈታ ያረገኝ። በጎኑ በግል ደግሞ አረ ሀዋ ትዳር በቃ ሁሉም ጋር ያላችሁ ማለት ነውና። ቀጣይ ደግሞ ወደ ብሬክስ ሀበሻዊ ይሆናል። ብሬክስ ሀበሻዊ በሰሞኑ ያው እንደሚታወቀው ዱባይ ኢማራት ላይ በጎ አድራጎት ድርጅቶችን እየሸለሙ ነበር፣ እያበረታቱ ነበር። ድርጅቱን ባላቀውም አልሙሂም በዚህ ጉዳይ ላይ ብሬክስ ሀበሻዊ አልተሸለመም እያላችሁ ነበረ የማዳም ቅመሞች። አዎ አንዳንድ ቦታ ላይ ትክክል ናችሁ። አንዳንድ ቦታ ላይ ትንሽ ከመስመር ወጣ ትላላችሁ። ብሬክስ ሀበሻዊ እውነትም በመጀመሪያ ብሬክስ ሀበሻዊ መሸለም ነበረበት። በጎ አድራጎት ድርጅቱ ላይ ቅሬታችሁን እያሰማችሁ ነበር። እኔም እንደናንተ ነው ቅሬታ አሰማለሁ። እና በርቱ፣ ተበራቱ። በድጋሚ ወደ ቻናሌ subscribe አድርጋችሁ ለተቀላቀላችሁ እጅግ በጣም አድርጌ አመሰግናለሁ። እንግዲህ አበረታቱኝ። እኔም ደግሞ በየጊዜው በየፍጥነቱ በየጊዜው ለማምጣት አዳዲስ ነገሮችን ይዤ ወደ እናንተ ለማምጣት እሞክራለሁኝ። በርቱ። ብሬክስ ሀበሻዊ እውነትም መሸለም ያለበት ልጅ ነው። በጣም ኩሩ ነው። በጣም ኩሩ አበሻ ወይ ደግሞ ኩሩ በጣም በቃ ንጹህ ኢትዮጵያዊ ነው። ብዙ ሰዎች እያሉ ነው ያው ትግራዋይ በመሆኑ ነው ያልተሸለመው እያላችሁ ነበረ። ነገር ግን ብሬክስ ትግራዋይ ሳይሆን ኢትዮጵያዊ ነው። የትም ቦታ ላይ ሄዶ ትግራዋይ ነኝ አይልም። በትግራዋይ ነኝ ብሎም አያንጸባርቅም። ኢትዮጵያዊነቱንና አበሻዊነቱን ነው የምናውቀው። በጣም ጥሩ ሰው ነው። በነገራችን ላይ በጣም የማከብረው ሰው እሱ ከሳሚ ሀበሻ ሳሚ ወይ ደግሞ ማስረሻ ከሳሙኤል ወይ ከማስረሻ ቀጣይ ያለው እሱ ነበር መሸለም የነበረበት። ሁሉም ጥሩ ናቸው መጥፎ ናቸው ማለት ሳይሆን እነ ሳሪ እና ብሬሽ ሁሉም በጎ አድራጎት ይገባቸዋል። ነገር ግን እኔ በጣም ከውስጤ በጣም እንትን የሚልላቸው ብሬክስ ሀበሻዊና ይሄ ሳሚ ነው፣ ሳሙኤል ነው። እንደነዚያ ያሉ ሰዎችን በጣም ማበረታታት ወይም ደግሞ መደገፍ፣ ቅሬታ ማሰማት በራሱ ራሱ በጣም እንትን ነው፣ ጥሩ ነው፣ ጀግንነት ነው ወይ ደግሞ ኢትዮጵያዊነት ነው ብዬ አስባለሁ። ውድ የዩቲዩብ ተከታታዮች እያያችሁ like እያረጋችሁ share subscribe እያረጋችሁ እለፉኝ። እጅግ በጣም አድርጌ ነው ማመሰግናችሁ። ኢትዮጵያ ሀገራችን አላህ ሰላም ያርጋት፣ ከጦርነቱም ሰላም አላህ ያውጣን፣ ጥሩ ጊዜ ያምጣልን፣ መጥፎውን ጊዜ ያንሳልን ብዬ ሁሌም ሰላሟን ይመኛለሁ። ውድ የሀገሬ ልጆች ሰላማችሁ ይብዛ፣ አትሸወዱ። በአብርሽና በሩታ የተነሳ በቃ busy አትሁኑ እባካችሁ፣ ራሳችሁን ሁኑ፣ ራሳችሁን ሁኑ። ሳህ ማየት like ማረግ ምንም ችግር የለውም። ማበረታታት ምንም ችግር የለውም። እኔም ጊዜ አግኝቼ ባየኋቸው ደስ ባለኝ። ነገር ግን ጊዜያችሁን ባታባክኑ እንደዛ በቃ ወይ ደግሞ አብርሽና ሩታ እውነትም ጓደኛሞች ናቸው፣ እውነቱም ይጋባሉ፣ ለወደፊት አንድ ይሆናሉ ብላችሁ የምታስቡ ከሆነ በጣም ተሳስታችሁ ነገ ቀን ታያላችሁ። እኔ እውነተኛ ፍቅርና እውነተኛ ያልሆነ ፍቅር በአይኔ አይቼ የሚለይ ሰው ነኝ። ማሻላ ጉሉ ማሻላ። እና ምንም ነገራቸው አይጥመኝም። እና አብርሽ ሩታ ከመጀመሪያ ልጁ ስሟ ማን ፍቅር ነበረ ዘንድ ከእሷ ጋር ያላቸው በቃ ምንም ነገር relation ኣቸው በቃ ለኔ አይዋጥልኝም። ጊዜያችሁን አታባክኑ። ገንዘባችሁን እውነቱም ለሩታና ለአብርሽ ብላችሁ ገንዘባችሁን የምታባክኑ የምታወጡ ካላችሁ አትሳሳቱ፣ አትሳሳቱ። ለሌላ ምስኪን ምስኪን ህዝብ፣ ለምስኪኑ ለኢትዮጵያ ህዝብ ርዱ። ብዙ መርዳት የምንችለው አለ። አቅም አጥተን ነው እንጂ ልንረዳ ካልን ብዙ ሰዎች አሉ በየቦታው የተፈናቀሉ፣ እየተደበደቡ፣ በቃ ያን የሚበሉትን ያጡ፣ በባዶ እግራቸው ልብስ የሌላቸው ብዙ ሰዎች አሉ። ከፈለጋችሁ ምናልባት እናንተ ካላያቻቸው እንኳን በቃ ከጓደኞቻችሁ ተማሩ፣ እንትን እንደዚህ ነው እንደዚህ ነው ብላችሁ ከራስ መርዳት ከፈለጋችሁ እነዛን ሰዎች ቢትረዱ ባይ ነኝ። እኔ መቼም እናንተን መሆን አልችልም፣ እናንተም እኔን መሆን አትችሉም። ስለዛ ደግሞ እያስገደድኳችሁ አይደለም ለማለት ነው። ሰላም ሁኑልኝ። ሰላማችሁ ይብዛ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።